ሰላም ቤተሰቦቼ እንዴት ናችሁ? እንግዲህ ዛሬ ደግሞ እየላችሁ የመጣሁት የመጨረሻ ፊደላቶችን፣ የመጨረሻ ፊደል ማለት የሀ የመጨረሻ፣ የለ መጨረሻ፣ የመ መጨረሻ ፊደላቶች እየላችሁ መጥቻለሁ። ሰው እንዴት ናችሁ? በመጀመሪያ ሰሞኑን ከለቀኩላችሁ አንድ 3 ቀን 4 ቀን ሆነኝ። ሰው እነዚህን ፊደላቶች በደንብ እንድታጠኑ ዛሬ በአክብሮት ጠይቃችኋለሁ። በደንብ ቅጥቅጥ ነው የምናደርገው ዛሬ አማርኛም በካልቾ ብለነው ወደ ቤታችን። So መማር የምትፈልጉ ልጆች በዚህ ስልክ ቁጥር ይሄ 251 987 28 41 91 ላይ ሁለት ስልክ ቁጥር ነው ያለኝ፣ 77 ላይ አለኝ። እዛ ላይ እየደወላችሁ ዋትሳፕ ላይ፣ ኢሞ ላይ፣ ቴሌግራም ላይ ማዋራት ትችላላችሁ። በአጭር ቀን አማርኛ ከ2 ወር እስከ 3 ወር ከፊደል ነው የማስጀምረው። ጀማሪዎች እንዳትፈሩ። እኔ እኮ አላቅም ገና ፊደል ላይ እኮ ነኝ። እኔ ፊደል ላይ ሆኜ እንዴት ነው የሚያስጀምረኝ? እንዴት ነው የማቅለት? አስቸግረዋለሁ እንደዚህ no፣ ችግር የለውም። ኑ ወደ እኔ አስተምራችኋለሁ። ሰው አማርኛም በአጭር ሰዓት ማወቅ ትችላላችሁ፣ ማንበብ ትችላላችሁ። ምክንያቱም ማንበብ በጣም ወሳኝ ነው። ለምን መሰላችሁ? እኔ ትናንት አንድ አጋጣሚ ምንድን ነው የሆነ ስልክ ልገዛ ወጣሁና ኦንላይን ነው አገኘሁት። ደወልኩ፣ ስልኩ ደውዬ የት ነህ ስለው ቦሌ ዘምዘም ባንክ ፊት ለፊት ነው አለ፣ ወይም ኢብራሂም ህንፃ ላይ ነኝ አለ። ከዛ እንግዲህ ካላነበብኩ ኢብራሂም የሚለውን ካላነበብኩት አላውቀው፣ ዘምዘም ባንክ ፊት ለፊት ነው የሚለውን ካላነበብኩት አላውቀው። ሰው ምን መጣ መሰላችሁ? ለካ የኔ ተማሪዎች ማስተምራቸው ለካ አሁን የማያነቡ ከሆነ ይሄ በጣም አስቸጋሪ ነው። በጣም እየሄድኩ እያሉ በጣም ጸጸተኝ። ሰው ማንበብ ሙሉ ሰው ያደርጋል። ማንበብ በጣም አሪፍ ነው። ደግሞ 2 ወር 3 ወር ደግሞ እየሰራችሁ ስራችሁን እየሰራችሁ በራሳችሁ ሰራታችሁን ሰዓት ታመቻቻላችሁ። በቀን አንድ ሰዓት በሳምንት 5 ቀን ነው ማስተምረው። ሰው መማር ትችላላችሁ። አሁን እነዚህን የመጨረሻ ፊደላቶች እነዚህን ስድስቱን ስድስት ስድስት 12ቱን ፊደላቶች ከሀ ጀምሬ እስከ ና ያሉትን እየላችሁ መጥቻለሁ። እነሱን በደንብ ቅጥቅጥ አድርጌ ቃላት መሰረትላችሁ። መጀመሪያ እነዚህን አስነብባችኋለሁ። ከዛ በእነዚህ ፊደላቶች ቃላት ይኸው እነዚህን ቃላት መሰረትላችኋለሁ። ሰው ተከታተሉኝ። የኔ ዩቲዩብ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። አሁን ወደ ቪዲዮአችን እንሂድ። ይመቻችሁ። ሰው እርግጠኛ ነች የመጀመሪያ ልገምት መጀመሪያ የምታያት ወይ ሀያት ወይ ፋጡማ ወይ ማህሌት ወይ ሳራ ወርቅነሽ ወይ ሰላም ልትሆን ትችላለች። ሰው like የምታደርጉት comment አድርጉ፣ like አድርጉ፣ share አድርጉ ለጓደኞቻችሁ። ሰው ወደ ቪዲዮአችን ይሄ የሀ የመጨረሻው ነው። የሀ የመጨረሻው ሆ። ምክንያቱም የሰባት የሀ ቤተሰቦች ሀ ሰባት ቤተሰብ አላት። ከዛ ውስጥ ሰባተኛዋ የመጨረሻው ሰባተኛዋ ነች። ይቺ ሆ ትባላለች። ሀ ሁ ሂ ሃ ሄ ህ ሆ ሆ። By the way ፊደላቶችን አስቆጥርላችኋለሁ፣ ቪዲዮ ልክላችኋለሁ፣ በደንብ አስቆጥራለሁ። ሆ ይህም ሆ ነው። የሀ ቤተሰብ ነው። ሁለቱም ሀ ናቸው። እነዚህ ሆ ነው። ይሄ ደግሞ ሎ ነው። የለ ሎ። ይሄ ሞ ነው። ሞ የመጨረሻው የመ መ mu ሜ ማ ሜ ም ሞ እየላችሁ የመጣሁት እንግዲህ ርዕሱ ምንድን ነው? የመጨረሻ ፊደል ሞ። ይሄ ሶ ነው። ይሄም ሶ ነው። ሁለቱም ሶ ናቸው። ይሄና አሁን ሀ ይቺ ሀ ስንት ቤተሰብ አላት? ሶስት ናቸው። By the way ሀ ይቺም ሀ ነች፣ ይቺም ሀ ነች፣ ይቺኛዋም ሀ ነች። ይቺ ነን የምትመስለዋ ይቺም ሀ ነች። ሶስት ሀ ቤተሰብ አለ። ሰ ደግሞ እኔ ምን ቀረብኝ ብላ ለምን አንድ ቤተሰብ አይኖረኝም ብላ ይቺም ሰ ነች፣ ይቺም ሰ ነች። ሁለቱም ሰ ናቸው። ሁለቱም ሰ ናቸው። ስለዚህ የሰ ቤተሰቦች ናቸው። ሶ ነው ድምጻቸው ሶ። ይሄም ሶ ነው፣ ይሄም ሶ ነው። ይሄኛው ሾ የሸቤት ሾ። ይሄኛው ቆ የቀቤት ቆ። ይሄስ ቶ የተቤት የመጨረሻው ቶ። ይሄስ ቾ የቸቤት መጨረሻው ቾ። ይሄስ ሆ የሀቤት ሆ የሀቤት ነው ሆ። ይሄስ ኖ። ይሄንኛው የማንኛው ሀ ቤት ነው ካላችሁ ቆይ ጻፍኩ ላሳያችሁ እዚህ ጋር አንዴ ጠብቁኝና የማንኛው ግራ እንዳይገባችሁ ማለት ነው። እዚህ ጋር እየጻፍኩ ሳሳያችሁ ተመልከቱ። እንግዲህ እችላ እንትን ልበላትና ተመልከቱ። ይችኛዋ የዚህ የሀ ቤት እንደዚህ የምትላለች keyboard ኣችሁ ላይ ይቺ ነ ትመስልና ይች የዚች ሀ ነች። ይሄንኛው የዚህ የሀ ቤት የስድስተኛው ነው። ይሄ የዚህ ነው። ይሄንኛው ደግሞ እኩል ይሆናል የዚህ ልጅ ነው። የመጀመሪያ ፊደሎችን ነው የምጽፍላችሁ።
የዚች ልጅ ነው። ይሄንኛው ደግሞ የዚች ልጅ ነው። ስለዚህ እንደዚህ እየጻፍኩ ነው ማሳያችሁ። የዚች ልጅ ነው። ይሄኛው ደግሞ የመቤት ነው። የመ መጨረሻው ማለት ነው። የመ ልጅ መ። ይሄንኛው ደግሞ ይሄንኛውን ላጥፋላችሁና erase ላድርገውና ላጥፋውና ጽፍላችኋለሁ። ከዛ ይሄንኛው ደግሞ ያው ቀስ ብዬ ላስተምራችሁ ብዬ ነው። ይሄንኛው ደግሞ የማመሰላችሁ የዚህ የሰቤት ነው። ይቺም ሰ ነች፣ ተመሳሳይ ነው። የሰ ልጅ ነው የመጨረሻው የሰ ልጅ የዚህ የሰ ልጅ። አሁን የጻፍኩላችሁ የመጀመሪያ ፊደሎቹን ነው። የዚህ የሰ ነው። እሺ ይሄኛውስ? ይሄኛው የሸ ነው። ይሄኛው የሸ ነው። የሸ። ይሄንኛውስ? ይሄንኛው ደግሞ የቀቤት ነው። የቀቤት ነው። ይሄንኛውስ? ይሄንኛው የተቤት ነው። ቶ። እቺ መስቀል የምትመስለዋ ቶ። ይሄንኛው ደግሞ የቸ ቤት ነው። ምን ይመስላል እንዳትሉ ማለት ነው። ቸ ማንኛው ነው? እንደዚህ ጽፉና ይሄንን እንደዚህ ማድረግ ትችላላችሁ ስትጽፉ። Sorry ለካ እየጻፍኩ ያሉት የማን ነው? ቸን ነው። ቸ የዚህ የቸ ቤት ነው። እሺ ይሄንኛው ላጥፋውና ይሄንኛው ደግሞ የሀ ቤት ነው። ቅድም ጽፌላችኋለሁ already፣ ግን እንዳትረሱት ልድገምላችሁ። So አንዳንድ ጊዜ ለደጋሚ ተማሪ በደንብ ሲደገምለት ነው አሪፉ። ይሄንኛው የሀ ቤት ነው። ሀ ማለት ይሄንኛው ማለት ነው። ይሄ ደግሞ የነ ቤት ነው። የነ ቤት sorry፣ የዚህ የነ ቤት ነው። So ከዚህ ጭንቅላት እንትን አልኩት ረዘም አደረኩት። So እናንተ ጽፉ ታስተካክሉታላችሁ። So ይሄ ፊደል ነው ተመልከቱ። Sorry ይሄ ፊደል ነው። ይሄ የሀ ቤት ነው የመጨረሻው ሆ። ይሄም የሀ ቤት ነው ሆ። ይሄ የለ ቤት ነው ሎ። ይሄ የመ ቤት ነው ሞ። ከዛ ሶ፣ ከዛም ይሄም ሶ ነው። ይሄ ሸ ሾ፣ ቀ ቆ፣ የተቤት ቶ፣ የቸ ቤት ቾ፣ የሀ ቤት ሆ፣ የነ ቤት ኖ ነው። So አሁን ቀጥታ እስኪ ወደዚህኛው እንሂድ፣ ወደ ቃላት ምስረታው። በእነዚህ depend ሆነን በእነዚህ ቃላት ሆነን እስቲ ቃላትን መስረት። ይሄ ሆ ነው፣ ምክንያቱም ሆ። ይሄስ የነቤት ይሄ ኖ። ሆኖም ይሄ የመቤት ነው፣ ስድስተኛው የመቤት ሆኖም። ለምሳሌ ሆኖም አያውቅም፣ ሆኖም አልተደረገም ምናምን ሆኖም። ይሄስ ሆ ነው፣ ምክንያቱም ይሄ ሆ ሆ፣ ይሄ ሳ ነው። ሆ ሳ አና ሆሳአና ሆሳአና ይሆናል። ይችስ ሎ ነች፣ ምክንያቱም ይቻት ሎ። ይችኛዋ የመቤት ሶስተኛዋ ነች ሚ ሎሚ ሎሚ ይሆናል ማለት ነው። ኤስ ሞ ነው የመቤት ይሄንኛው ሞ። ኤስ ገ ኤስ በአንድ ላይ ሞገስ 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 ይሆናል ማለት ነው። ሞገስ። ኤስ ሶ የሰቤት ሶ። ኤስ ስ የዚች የሰቤት ስድስተኛው ስ ሶስት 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 ይሆናል ማለት ነው። ኤስ ሶ የዚህ የሰቤት መጨረሻው ሶ። ይሄኛውስ ዶ ሶዶ ሶዶ ይሆናል ማለት ነው። ሶዶ። አሁን ለመጀመሪያ የምትማሩ ልጆች መጀመሪያ ነገር ስትጀምሩ መጀመሪያ ከፊደል ነው የማስጀምራችሁ። ከዛ ቃላት ላይ ያላችሁ ከቃላት ላይ ከአረፍተ ነገር አረፍተ ነገር so ግራ አይገባችሁም ብዬ አስባለሁ። ስለዚህ ሶዶ። ኤስ ሾ የሸቤት መጨረሻው ሾ። ኤስ ላ የለቤት አራተኛው በአንድ ላይ ሾላ ሾላ ይሆናል ማለት ነው። ኤስ ቆ የቀቤት መጨረሻው ቆ። ኤስ ቦ የበቤት መጨረሻው ስለዚህ ቆቦ ቆቦ ይሆናል ማለት ነው። ይሄኛውስ ቶ። ኤስ ሎ በአንድ ላይ ይሆናል ቶሎ ቶሎ ይሆናል ማለት ነው። ይሄኛውስ ቾ የቸቤት የዚህኛው ቾ። ይሄኛውስ ቤ በአንድ ላይ ቾቤ ቾቤ ይሆናል ማለት ነው። ይሄኛውስ ሆ። ይሄስ ነ ሆ ማለት የሀ ቤት ማለት ነው። የሀ ቤት ይሄ ነ ነው። ስለዚህ ሆነ ሆነ ይሆናል ማለት ነው።
ይሄኛውስ ኖ፣ የነቤት መጨረሻው ኖ። ይችስ የከቤት ኖክ ኖክ። So እነዚህን አጭር ናቸው፣ በደንብ ተለማመዷቸው። ቀጣይ አሪፍ ቪዲዮ እየላችሁ እመጣለሁ። እንደዚሁ ይመሰርትላችኋለሁ። So መማር የምትፈልጉ ደግሜ በዚህ ስልክ ቁጥር መማር ትችላላችሁ። So የራሳችሁን ፊርማ እያስቀመጣችሁ፣ ለምሳሌ ባንክ ቤት ስትገቡ ምን ስትገቡ ባለፈው ነግሬያችኋለሁ። የራሳችሁን ፊርማ፣ ለምሳሌ የኔ ፊርማ እንደዚህ ነው። ስፈርም ያው group ላይ ስለምፈርማችሁ ቴሌግራም ላይ ቺው እንደዚህ ይፈርማል። ይቺ አሁን ምንም ይቺ ፊርማ አትቀየርም፣ እኔ ጋር አይቀየርም። So እናንተ ጋርም ለምሳሌ ትዕግስት የምትባል ለምሳሌ በ T ስለሆነ የሚጀምረው እንግሊዝኛ ከፈለገን እንደዚህ እንደዚህ መፈረም ትችላለች። በተለያየ ለምሳሌ ሳራ የራሷን ፊርማ፣ የራሳችሁ ፊርማ ሊኖራችሁ ይገባል። ይሄ በእጅ በጣት እንደ ድሮ እናቶቻችን ምናምን መፈረም የለባችሁ። So የራሳችሁን ፊርማ ተለማመዱ። So ቀጣይ ቪዲዮ እየላችሁ እመጣለሁ። አዲስ ቤተሰብ የሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑ። አመሰግናለሁ። መልካም የሆነላችሁ፣ ሀገራችን ሰላም ያድርግልን። ደህና ሁኑልኝ።